ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አሁን የደረሰን ሰበር ዜና አለ፣ ተከታተሉን። 22ኛው ባንክ ተዘረፈ። ትላንት ሌሊቱን የደቡብ ግሎባል ባንክ ጀሞ ቅርንጫፍ ተዘርፎ ማደሩን ከባንኩ ሰራተኛ ለመስማት ችለናል። ይህንን መረጃም ባንኩ አረጋግጦልናል። ከባንኩ ባገኘነው መረጃ መሰረትም ዝርፊያውን ፈጽመዋል ተብለው ከተጠረጠሩት የባንኩ ጥበቃዎች መካከል አንደኛው ሲያዝ የተቀሩት እስካሁን በቁጥጥር ስር አልዋሉም። የተዘረፈው የብር መጠን ስንት ይሆን ብለን ለጠየቅናቸው ጥያቄ የባንኩ ሰራተኛ ትላንት ከ300 ሺህ ብር በላይ መግባቱን ነግሮን የተዘረፈው አጠቃላይ ገንዘብ ግን አጣርቶ እንደሚነግረን ገልጾልናል። ተመሳሳይ ጥያቄ ለሚመለከተው ክፍል አቅርበን ይህንን ብሎናል። የሚያሳየው balance 4.8 ሚሊዮን ብር ነው። ከዛ ውስጥ ትንሽ ቁጥር ያለው ገንዘብ ነው የቀረው። ዝርፊያው ካዝና በመስበር የተፈጸመ እንደሆነ ነው የሰማነው ብለዋል። በቅርቡ የኦሮሚያ ኮኦፕሬቲቭ ባንክ ለቡ ቅርንጫፍ መዘረፉም ይታወቃል። ሌላ በደረሰን ዜናም ወደ ባህረ ሰላጤ የሚጓዙ ኢትዮጵያውያን እንግልት ይዘን ቀርበናል። ተከታተሉ። ቀይ ባህርና የኤደን ባህረ ሰላጤ መስመርን ተጠቅመው ወደ የመን የሚያቀኑ ኢትዮጵያውያን ስደተኞች ከፍተኛ እንግልትና ብዝበዛ እያጋጠማቸው እንደሆነ ሂውማን ራይትስ ዎች የተሰኘው የመብት ተሟጋች ድርጅት አስታወቀ። ሳውዲ አረቢያ ከደረሱ በኋላም ለከፋ ስቃይ እንደሚዳረጉና በግዴታ ወደ ሀገራቸው እንዲመለሱ እንደሚደረግ ድርጅቱ ዛሬ ዕለት ባወጣው መግለጫ አትቷል። የኢትዮጵያም ሆነ የየመን እናም የሳውዲ አረቢያ ባለስልጣናት ችግሩን ለመፍታት የወሰዱት እርምጃ እዚህ ግባ የሚባል አይደለም ሲል ድርጅቱ ወቅሷል። ባለፉት አስርተ ዓመታት ስራ አጥነት፣ ድርቅ እና ሰብአዊ መብት ጥሰትን ሸሽተው ከሀገር የወጡ ኢትዮጵያውያን እጅግ በርካታ ናቸው ይላል መግለጫው በዘገባው። ስደተኞች ቀይ ባህርን ከጀልባ አቋርጠው በየመን በኩል ሳውዲ ለመግባት አቅደው እንደሚነሱ ተገልጿል። ወደ ሳውዲ ከሚጓዙት አብዛኞቹ ሕጋዊ ወረቀት ሳይዙ ወደ ጅዳ እንደሚዘልቁ ድርጅቱ ያትታል። በርካታ ኢትዮጵያውያን የማይነገሩ እጅግ ሰቅጣጭ ሁኔታዎችን አልፈው ነው ሳውዲ ለመግባት የሚሞክሩት። ባህር ውስጥ ከመስጠም ጀምሮ ሊታሰብ እንኳን የማይችሉ ስቃዮችን ያስተናግዳሉ ሲል የሂውማን ራይትስ ዎች የአፍሪካ አጥኚ ፊሊክስ ሆርን ጠቅሷል። ዓለም አቀፍ ድጋፍ ያለው የኢትዮጵያ መንግስት ሰውነታቸው ላይ ካለው ልብስ በስተቀር ምንም ሳይዙ ወደ ሀገር ቤት የሚመለሱ ኢትዮጵያውያንን ሊደግፍ ይገባል ሲል ተናግሯል። ድርጅቱ 12 ከሳውዲ የተመለሱ ኢትዮጵያውያንን አዲስ አበባ ላይ አግኝቶ ስላለፉት ሕይወታቸው አነጋግሯቸዋል። ከስደተኞቹ ጋር የተያያዙ ስራዎችን የሚሰሩ ግለሰቦች ዘገባ ውስጥ ተካተዋል። የዛሬ 2 ዓመት ገደማ የሳውዲ መንግስት ህጋዊ ያልሆኑ ያላቸውን የሌሎች ሀገራት ዜጎች ባስወጣ ጊዜ 500 ሺህ ኢትዮጵያውያንን ሳውዲ አረቢያ ይኖሩ እንደነበር የዓለም አቀፉ ስደተኞች ድርጅት IOM መረጃ ያመላክታል። ከግንቦት 2009 እስከ መጋቢት 2011 ባለው ጊዜ 260 ሺህ ገደማ ኢትዮጵያውያንን ከሳውዲ በግዳጅ እንዲወጡ እንደተደረገ ይገመታል። በግዳጅ ማስወጣቱ አሁንም እንደቀጠለ ሂውማን ራይትስ ዎች ይናገራል። ኢትዮጵያውያኑ የሚከተሉት መስመር ጅቡቲ፣ ሶማሊላንድ፣ ፑንትላንድ፣ የመን እና ሳውዲ አረቢያን የሚያካልል ሲሆን ህገወጥ የሰው ደላሎች ስደተኞች በተለያየ መንገድ በማስፈራራት ገንዘብ እንዲያስልኩ እንደሚያደርጉ ድርጅቱ ያደረገው ጥናት ያሳያል። ጀልባዋ ላይ 180 ሰዎች ነበርን፣ 25 መሞታቸውን አስታውሳለሁ። ሂውማን ራይትስ ዎች ካነጋገራቸው መካከል አንድ ተመላሽ ይናገራል። ማዕበሉ እጅግ ሲያንገላታን ነበር። በዚህም ጀልባዋ ልትሰጥም ሲል ደላሎቹ ወደ ባህር ይወረውሩን ጀመር በማለት ይናገራል። አይናችን እያየም 25 ያህሉን ወደ ባህሩ ወረወሯቸው። ሰዎች በህገ ወጥ መንገድ ከሚያዘዋውሩ ደላሎች መካከል ኢትዮጵያውያን እንደሚገኙበት የሚናገሩት ተመላሾቹ የበርካታ ስደተኞች ቤተሰቦች መሬት ወይም ከብት በመሸጥ ገንዘብ ለደላሎች እንደሚልኩ ይናገራሉ። ሂውማን ራይትስ ዎች ከዚህ በፊት የሳውዲ ወታደሮች ወደብ ላይ በህገ ወጥ መንገድ ሊገቡ የሚሞክሩ ሰዎችን እየተኮሱ እንደሚገድሉ ዘግቦ ነበር። ድርጅቱ ያናገረው አንድ ተመላሽም ቦታው በሬሳ የተሞላና የቀብር ስፍራ እንደሚመስል ይገልጻል። ሳውዲ አረቢያ ውስጥ የሚገኙ እስር ቤቶች እጅግ የላሸቁ፣ ምግብና መጸዳጃ የሌላቸው እንደሆኑ ተመላሾቹ ይናገራሉ። በርካታ ተመላሾች ያለምንም ንብረት ባዶ እጃቸውን የሚመለሱና ለትራንስፖርት እንኳን የሚሆን ገንዘብ እንደሌላቸው እንደሆኑ ድርጅቱ መታዘቡን ጠቅሷል። የስነ ልቦና ቀውስና ከበድ ያለ የአካል ጉዳት የደረሰባቸው ፈጣን ሕክምና እንደሚያደርግላቸው፣ የመጓጓዣ የሌላቸው ደግሞ ድጋፍ እንደሚደረግላቸው የሚናገረው ድርጅቱ መልሶ ማቋቋም ትኩረት ለተነፈጉ የማይገባ ጉዳይ እንደሆነ ያሰምራል። በተያያዘም ኢትዮጵያውያንን ብቻ ያሳፈረችው ጀልባ ሰጠመች። ከሶማሊያ ወደ የመን ሀገር እያቋረጡ የነበሩ 46 ኢትዮጵያውያን ስደተኞች መሞታቸው ተሰምቷል። የተባበሩት መንግስታት ድርጅት ኃላፊዎች እንደተናገሩት ኢትዮጵያውያኑ ብቻ የተሳፈሩባት ጀልባ በመገልበጧ ነው አደጋ የደረሰው።
ሌሎች 16 ኢትዮጵያውያን ደግሞ የገቡበት አለመታወቁን የዓለም አቀፉ የስደተኞች ጉዳዮች ማህበር IOM አስታውቋል። ከሞት የተረፉ ዜጎች እንዳሉ ከሆነ ድንበር አሻጋሪዎቹ የሚሾፍራት ጀልባ ቢያንስ 100 ኢትዮጵያውያንን አሳፍራ ነበር። ጀልባዋ መነሻዋን አድርጋ የነበረው ቦሳሶ ወደብን ነበር። ስደተኞቹ ኢትዮጵያንና በጦርነት የምትታመሰው የመንና በሌሎች የገልፍ ሀገሮች ስራ ለማግኘት ያለሙ ነበር ተብሏል። ሁሉም ስደተኞች ኢትዮጵያዊ መሆናቸው ይህን አደጋ ልዩ አድርጎታል። ጀልባ የተገለበጠችው ረቡዕ ማለዳ በገልፍ ኤደን ሲሆን ከሟቾቹ ውስጥ ዘጠኙ ሴቶች ናቸው። በዚህ የሶማሊያ የየመን መንገድ ቢያንስ 7000 ስደተኞች በየወሩ ለማቋረጥ እንደሚሞክሩ ጥናቶች ያሳያሉ። ባለፈው ዓመት ብቻ 100,000 ስደተኞች በተመሳሳይ ሁኔታ ባህር ለማቋረጥ ሞክረዋል። የዓለም አቀፉ የስደተኞች ጉዳይ ማህበር ኃላፊ ሞሐመድ አብዲከር እንደሚሉት ከሆነ ጉዞው እጅግ አደገኛ ሲሆን ስደተኞቹም በአስጨናቂ ሁኔታ ውስጥ ነው የሚያልፉት። መነሻቸውን ከምስራቅ አፍሪካ ያደረጉ ስደተኞች ወደ የመን የሚያደርጉ ጉዞ ለዓመታት የቀጠለ ሲሆን ወደ መካከለኛው ምስራቅ የአረብ ሀገራት ለመዝለቅ የሚሞክሩ ኢትዮጵያውያን ዘንድ የመን ምቹ ተደርጋ ትታሰባለች። ምንም እንኳን የመን ጭልጥ ባለ የእርስ በርስ ጦርነት የምትታመስ ሀገር ብትሆንም የኢኮኖሚ ስደተኞች አሁንም ወደዚያ ማቅናታቸው እርግፍ አድርገው ለመተው አልፈቀዱም። ምንጭ ቢቢሲ። ቀይ ባህርና የኤደን ባህረ ሰላጤ መስመርን ተጠቅመው ወደ የመን የሚያቀኑ ኢትዮጵያውያን ስደተኞች ከፍተኛ እንግልትና ብዝበዛ እያጋጠማቸው እንደሆነ ሂውማን ራይትስ ዎች የተሰኘው የመብት ተሟጋች ድርጅት አስታወቀ። ሳውዲ አረቢያ ከደረሱ በኋላም ለከፋ ስቃይ እንደሚዳረጉና በግዴታ ወደ ሀገራቸው እንዲመለሱ እንደሚደረግ ድርጅቱ ዛሬ ዕለት ባወጣው መግለጫ አትቷል። የኢትዮጵያም ሆነ የመን እናም የሳውዲ አረቢያ ባለስልጣናት ችግሩን ለመፍታት የወሰዱት እርምጃ እዚህ ግባ የሚባል አይደለም ሲል ድርጅቱ ወቅሷል። ባለፉት አስርተ ዓመታት ስራ አጥነት፣ ድርቅ እና ሰብአዊ መብት ጥሰትን ሸሽተው ከሀገር የወጡ ኢትዮጵያውያን እጅግ በርካታ ናቸው ይላል መግለጫው በዘገባው። ስደተኞች ቀይ ባህርን ከጀልባ አቋርጠው በየመን በኩል ሳውዲ ለመግባት አቅደው እንደሚነሱ ተገልጿል። ወደ ሳውዲ ከሚጓዙት አብዛኞቹ ሕጋዊ ወረቀት ሳይዙ ወደ ጅዳ እንደሚዘልቁ ድርጅቱ ያትታል። በርካታ ኢትዮጵያውያን የማይነገሩ እጅግ ሰቅጣጭ ሁኔታዎችን አልፈው ነው ሳውዲ ለመግባት የሚሞክሩት። ባህር ውስጥ ከመስጠም ጀምሮ ሊታሰብ እንኳን የማይችሉ ስቃዮችን ያስተናግዳሉ ሲል የሂውማን ራይትስ ዎች የአፍሪካ አጥኚ ፊሊክስ ሆርን ጠቅሷል። ዓለም አቀፍ ድጋፍ ያለው የኢትዮጵያ መንግስት ሰውነታቸው ላይ ካለው ልብስ በስተቀር ምንም ሳይዙ ወደ ሀገር ቤት የሚመለሱ ኢትዮጵያውያንን ሊደግፍ ይገባል ሲል ተናግሯል። ድርጅቱ 12 ከሳውዲ የተመለሱ ኢትዮጵያውያንን አዲስ አበባ ላይ አግኝቶ ስላለፉት ሕይወታቸው አነጋግሯቸዋል። ከስደተኞቹ ጋር የተያያዙ ስራዎችን የሚሰሩ ግለሰቦች ዘገባ ውስጥ ተካተዋል። የዛሬ 2 ዓመት ገደማ የሳውዲ መንግስት ህጋዊ ያልሆኑ ያላቸውን የሌሎች ሀገራት ዜጎች ባስወጣ ጊዜ 500,000 ኢትዮጵያውያንን ሳውዲ አረቢያ ይኖሩ እንደነበር የዓለም አቀፉ ስደተኞች ድርጅት IOM መረጃ ያመላክታል። ከግንቦት 2009 እስከ መጋቢት 2011 ባለው ጊዜ 260 ሺህ ገደማ ኢትዮጵያውያንን ከሳውዲ በግዳጅ እንዲወጡ እንደተደረገ ይገመታል። በግዳጅ ማስወጣቱ አሁንም እንደቀጠለ ሂውማን ራይትስ ዎች ይናገራል። ኢትዮጵያውያኑ የሚከተሉት መስመር ጅቡቲ፣ ሶማሊላንድ፣ ፑንትላንድ፣ የመን እና ሳውዲ አረቢያን የሚያካልል ሲሆን ህገወጥ የሰው ደላሎች ስደተኞች በተለያየ መንገድ በማስፈራራት ገንዘብ እንዲያስልኩ እንደሚያደርጉ ድርጅቱ ያደረገው ጥናት ያሳያል። ጀልባዋ ላይ 180 ሰዎች ነበርን። 25 መሞታቸውን አስታውሳለሁ። ሂውማን ራይትስ ዎች ካነጋገራቸው መካከል አንድ ተመላሽ ይናገራል። ማዕበሉ እጅግ ሲያንገላታን ነበር። በዚህም ጀልባዋ ልትሰጥም ሲል ደላሎቹ ወደ ባህር ይወረውሩን ጀመር በማለት ይናገራል። አይናችን እያየም 25 ያህሉን ወደ ባህሩ ወረወሯቸው። ሰዎች በህገ ወጥ መንገድ ከሚያዘዋውሩ ደላሎች መካከል ኢትዮጵያውያን እንደሚገኙበት የሚናገሩት ተመላሾቹ የበርካታ ስደተኞች ቤተሰቦች መሬት ወይም ከብት በመሸጥ ገንዘብ ለደላሎች እንደሚልኩ ይናገራሉ። ሂውማን ራይትስ ዎች ከዚህ በፊት የሳውዲ ወታደሮች ወደብ ላይ በህገ ወጥ መንገድ ሊገቡ የሚሞክሩ ሰዎችን እየተኮሱ እንደሚገድሉ ዘግቦ ነበር። ድርጅቱ ያናገረው አንድ ተመላሽም ቦታው በሬሳ የተሞላና የቀብር ስፍራ እንደሚመስል ይገልጻል። ሳውዲ አረቢያ ውስጥ የሚገኙ እስር ቤቶች እጅግ የላሸቁ፣ ምግብና መጸዳጃ የሌላቸው እንደሆኑ ተመላሾቹ ይናገራሉ። በርካታ ተመላሾች ያለምንም ንብረት ባዶ እጃቸውን የሚመለሱና ለትራንስፖርት እንኳን የሚሆን ገንዘብ እንደሌላቸው እንደሆኑ ድርጅቱ መታዘቡን ጠቅሷል። የስነ ልቦና ቀውስና ከበድ ያለ የአካል ጉዳት የደረሰባቸው ፈጣን ሕክምና እንደሚያደርግላቸው፣ የመጓጓዣ የሌላቸው ደግሞ ድጋፍ እንደሚደረግላቸው የሚናገረው ድርጅቱ መልሶ ማቋቋም ትኩረት ለተነፈጉ የማይገባ ጉዳይ እንደሆነ ያሰምራል። በተያያዘም ኢትዮጵያውያንን ብቻ ያሳፈረችው ጀልባ ሰጠመች።
ከሶማሊያ ወደ የመን ሀገር እያቋረጡ የነበሩ 46 ኢትዮጵያውያን ስደተኞች መሞታቸው ተሰምቷል። የተባበሩት መንግስታት ድርጅት ኃላፊዎች እንደተናገሩት ኢትዮጵያኑ ብቻ የተሳፈሩባት ጀልባ በመገልበጧ ነው አደጋ የደረሰው። ሌሎች 16 ኢትዮጵያውያን ደግሞ የገቡበት አለመታወቁን የዓለም አቀፉ የስደተኞች ጉዳዮች ማህበር IOM አስታውቋል። ከሞት የተረፉ ዜጎች እንዳሉ ከሆነ ድንበር አሻጋሪዎቹ የሚሾፍራት ጀልባ ቢያንስ 100 ኢትዮጵያውያንን አሳፍራ ነበር። ጀልባዋ መነሻዋን አድርጋ የነበረው በሳሶ ወደብን ነበር። ስደተኞቹ ኢትዮጵያንና በጦርነት የምትታመሰው የመንና በሌሎች የገልፍ ሀገሮች ስራ ለማግኘት ያለሙ ነበር ተብሏል። ሁሉም ስደተኞች ኢትዮጵያዊ መሆናቸው ይህን አደጋ ልዩ አድርጎታል። ጀልባ የተገለበጠችው ረቡዕ ማለዳ በገልፍ ኤደን ሲሆን ከሟቾቹ ውስጥ ዘጠኙ ሴቶች ናቸው። በዚህ የሶማሊያ የየመን መንገድ ቢያንስ 7000 ስደተኞች በየወሩ ለማቋረጥ እንደሚሞክሩ ጥናቶች ያሳያሉ። ባለፈው ዓመት ብቻ 100,000 ስደተኞች በተመሳሳይ ሁኔታ ባህር ለማቋረጥ ሞክረዋል። የዓለም አቀፉ የስደተኞች ጉዳይ ማህበር ኃላፊ ሞሐመድ አብዲከር እንደሚሉት ከሆነ ጉዞው እጅግ አደገኛ ሲሆን ስደተኞቹም በአስጨናቂ ሁኔታ ውስጥ ነው የሚያልፉት። መነሻቸውን ከምስራቅ አፍሪካ ያደረጉ ስደተኞች ወደ የመን የሚያደርጉ ጉዞ ለዓመታት የቀጠለ ሲሆን ወደ መካከለኛው ምስራቅ የአረብ ሀገራት ለመዝለቅ የሚሞክሩ ኢትዮጵያውያን ዘንድ የመን ምቹ ተደርጋ ትታሰባለች። ምንም እንኳን የመን ጭልጥ ባለ የእርስ በርስ ጦርነት የምትታመስ ሀገር ብትሆንም የኢኮኖሚ ስደተኞች አሁንም ወደዚያ ማቅናታቸው እርግፍ አድርገው ለመተው አልፈቀዱም። ምንጭ ቢቢሲ።